ሰላም ሰላም የመዋ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ቤት ውስጥ የምናዘጋጀው ቀላል ጣፋጭ ለአዋቂም ለልጆችም የሚሆን እናዘጋጃለን። ይህንን ለመስራት እርጎ፣ ብስኩት፣ ማንኛውንም syrup ካላችሁ፣ ማርም ካላችሁ፣ እኔ የቸኮሌት syrup ተጠቅሜያለሁ እና ሙዝ አድርገን እናዘጋጃለን። በመጀመሪያ የምናደርገው ምንድነው? ብስኩቱን ደቀቅ አድርገን እንፈጨዋለን። እናንተ በተመቻችሁ ነገር ማድቀቅ ትችላላችሁ፣ አውጥታችሁ ማድቀቅ ትችላላችሁ። ለአዋቂ ከሆነ እንደዚህ በጣም ሳይደቅም ማድረግ ትችላላችሁ። ነገር ግን በጣም ጣፋጭ የሚሆነው ሲደቅ ነው። ስለዚህ እኔ ፌስታል ውስጥ በደንብ ስላልደቀቀልኝ እንዲህ በትኜ ደግሞ በደንብ አድቅቄዋለሁ ማለት ነው። ከዛ እሱን አድቅቀን እናዘጋጃለን። በጣም ቀላል ነው። በጣም ጣፋጭ ነው። እናንተም ልጆቻችሁም የምትወዱት አይነት ነው የሚሆነው። በደንብ አድቅቀን ካዘጋጀን በኋላ ሙዛችንን፣ አንድ ሙዝ ነው የተጠቀምኩት፣ አጥበን ደቀቅ ደቀቅ አድርገን እንከትፈዋለን። ለአዋቂ ከሆነ አከታተፉን ከፍ ከፍ ማድረግም ትችላላችሁ። ደቀቅ አድርጌ ከትፈዋለሁ። እናንተ ቤት ውስጥ ያለውን ማንኛውንም fruit መጠቀም ትችላላችሁ። ማንጎም፣ strawberry ም የፈለጋችሁትን አይነት መጠቀም ትችላላችሁ። እኔ ሙዝ ተጠቅሜያለሁ። እንደዚህ ደቀቅ ደቀቅ አድርጌ ከትፌዋለሁ። በመቀጠል የምናዘጋጅበትን እቃ እኔ ላያያዝም ለልጆቼም ለአሰራርም እንዲያመቸኝ ይሄንን ብርጭቆ ተጠቅሜያለሁ። እናንተ ባገኛችሁት ብርጭቆ ኩባያም ሊሆን ይችላል መጠቀም ትችላላችሁ። መጀመሪያ ያደረኩት syrup ኡን አድርጌያለሁ ብርጭቆው ላይ። እናንተ ያላችሁን ነገር መጠቀም ትችላላችሁ። ወለላ ማርም ካላችሁ እሱን መጠቀም ትችላላችሁ። የፈለጋችሁትን ያህል syrup ትጠቀማላችሁ። ከዛ ከስር base እንዲሆን የብስኩቱን ያደቀቅነውን ብስኩት ደረቅ እንዳይሆን መጨረሻ ላይ ከእርጎ ነው የጀመርኩት። የ flavor እርጎ ተጠቅሜያለሁ። የማንጎ flavor ያለው እርጎ ነው የተጠቀምኩት። እሱን ከስር አድርገን ከዛ layer በ layer መስራት እንጀምራለን ማለት ነው። በመቀጠል ያደረግኩት ምንድን ነው? ብስኩቱን ነው። እንዳያችሁት በደንብ አድቅቄዋለሁ። ከዛ እሱን ካደረጋችሁ በኋላ እንደገና flavor እርጎውን አርጋችሁ ታለብሱታላችሁ። ከዛ በመቀጠል ከትፈን ያዘጋጀነውን ሙዝ እናደርጋለን። መሀል ላይ ደግሞ syrup ኡን ያደረግኩኝ እንደዚህ እያረግኩ አዘጋጅቼዋለሁ። ከ syrup ኡ በኋላ በቀጣይነት ምንድን ነው? ያደቀቅነውን ብስኩት እሱ እናደርጋለን። ከዛ እርጎውን እናደርጋለን። እንደዚህ እያደረግን layer በ layer እንሰራለን ማለት ነው። በጣም ቀላል ነው። ልጆቻችሁ በጣም ይወዱታል። ብዙ ነገሮችን ደግሞ የያዘ ስለሆነ ቤታችሁ ባለው ነገር ማዘጋጀት ትችላላችሁ። እያደረግን ሙዙን እያደረግኩኝ syrup ኡን ከዛ በመቀጠል ደግሞ ብስኩቱን እያደረግን layer በ layer እስኪሞላልን ድረስ እንሰራዋለን ማለት ነው። የምታደርጉትን እርጎ በዛ አድርጋችሁ ማድረግ ልስልስ እንዲል ማለት ነው። ብስኩቱን ደግሞ በደንብ ማድቀቅ። እንደዚህ እርጎውንም አድርጌ አሁን already ስለሞላ መጨረሻው ላይ ለ decor ም እንዲሆን የቸኮሌት syrup ኡን የፈለጋችሁ decor አድርጋችሁ ታዘጋጃላችሁ። ከዛ በማንኪያ ማጣጣም ነው ማለት ነው። በጣም ነው የሚጣፍጠው። ልጆቻችሁ በጣም ይወዱታል። እንደ ቤት ውስጥ እንደዚህ እያደረጉ ጣፋጭ ነገር መስጠት አሪፍ ነው። እንድትሞክሩት እጋብዛችኋለሁ። በቀጣይ በሌላ ቪዲዮ እንገናኛለን። እወዳችኋለሁ። ቻው ቻው።